ወራህመቱላህ ወበረካቱ። ወንድሞቼ እህቶቼ እንደምን አላችሁ? አፍሪካ አካዳሚም ትምህርትን ለመከታተል የምትፈልጉ እህቶች ወንድሞች ኢንሻአላህ ስድስተኛው ትምህርት ደግሞ በክቡር ሼክ ሐምዲን ሙሳ የሚጀምር ሲሆን የእሱን ለመሰንጠል የምትፈልጉ ልጆች ፕሮግራሙ እንዴት እንደሚሰራ ለመግባት የፈለጋችሁ ልጆች ማለት ነው እንድትሳተፉ እንዴት እንደሚገባ ወይም እንዴት ፕሮግራሙን ለመሳተፍ ፈተናውን ለመፈተንና ጥያቄዎችን ለመመለስ በጣም ጥሩ በሆነ አቀራረብ ኢንሻአላህ እነግራችኋለሁ ማለት ነው። ወንድሞች እህቶቼ፣ ያው ይሄ በጣም ጥሩ ትምህርት ነው። ሁላችሁም እንድታገኙበት ሁላችሁም እንድትሳተፉ በአላህ ስም ጠይቃችኋለሁ። ፕሮግራሙን ለመሳተፍ ለመመዝገብ እዚች ጋር እችኛዋን ጋር ነው የምትገቡት። ይሄኛው ጋር ስትገቡ መልሶ አሁን በ Google Chrome ላይ ትገባላችሁ ማለት ነው። Google Chrome ላይ ስትገቡ እንዲህ ነው የሚያመጣላችሁ። ከዛ በኋላ መጀመሪያ ባለው እዚህ ጋር your name በሚለው ጋር እዚህ ጋር ስማችሁን ታስገባላችሁ። ለምሳሌ እኔ ራሴን ስም አስገባለሁ። ከዛ የሚቀጥለው ደግሞ ቁጥራችሁን ታስገባላችሁ። እዚህ ጋር ቁጥራችሁን ለምሳሌ ሳኡዲ ካላችሁ በሳኡዲ 00 ብላችሁ የሚጀምሩት፣ ብቻውን 05 ብላችሁ አትጀምሩም። ኢትዮጵያም ከሆናችሁ 09 ብላችሁ አትጀምሩም። ኮዱን መጀመሪያው ማስገባት ይጠበቅባችኋል ማለት ነው። በእንደዚህ አይነት ሁኔታ እህቶች ወንድሞች፣ ያውን ቁጥሬን አስገብቻለሁ። ከዛ በኋላ እዚህ ጋር ኢሜይላችሁ እንዳስገባላችሁ ኢሜይል ማስገባት አለባችሁ። እህቶች ወንድሞች፣ ያው በዚህ ሁኔታ ኢሜይል አስገብቻለሁ። ከዛ በኋላ ጾታችሁን ይጠይቃችኋል። እኔ ያው ጾታዬን አስገብቻለሁ። ከዛ በኋላ በምትኖሩበትን አገር ነው የምታስገቡት። የምትኖሩበትን አገር ታስገባላችሁ። ኢንሻአላህ በእንደዚህ ሁኔታ ያላችሁበት ሳኡዲ ከሆናችሁ ሳኡዲ፣ ኢትዮጵያ ከሆናችሁ ኢትዮጵያ ታስገባላችሁ ማለት ነው። ስለዚህ ይሄን ካስገባችሁ በኋላ ከታች ደግሞ የማስታወቂያውን ይሄ የወጣውን ማስታወቂያ በምንድን ነው ያገኛችሁት? በፌስቡክ ነው፣ በዋትሳፕ ነው፣ በቴሌግራም ነው፣ በትዊተር ነው ወይስ በሌላ ነገር ነው ያገኛችሁት ይላችኋል። እኔ በቴሌግራም ስላለኝ በቴሌግራም እለዋለሁ። እናንተ ባገኛችሁበት የፈለጋችሁበት መሙላት ትችላላችሁ። ቴሌግራም በሚለው right አደርጋለሁ። ከዛ በኋላ በታች በኩል ያላችኋ እችኛዋ ማለት ነው። እችኛዋን ነው የሚሞላው። እችን ትነካላችሁ። ኢንሻአላህ አለቀ ማለት ነው። ስለዚህ በእንደዚህ ሁኔታ አልቀዋል። አሁን ለእናንተ አዲስ ከሆናችሁ ወደ ቴሌግራም እንድትገቡ እችኛው ጋር ቴሌግራም link አለች፣ እሷን ትነካላችሁ። እኔም ውስጥ ስላለውን ችግር ሊያስገባኛል ማለት ነው። Link ኡን ሲነኩት ወደ ቴሌግራም አስገባችኋል። ይኸው ቴሌግራም አመጣለን። ቴሌግራም ነክቼ መግባት ነው። ይሄን ይመስላል። ሞልቻለሁ ማለት ነው። እንትኔን ፎርሙላ ሞልቻለሁ። በእንደዚህ አይነት ሁኔታ ፎርሙላችሁን ትሞላላችሁ። ሌላው ምናልባት ከዚህ ፊት የተፈተኑ ፈተናዎችን ወደ ታች በማየት እስቲ ለምሳሌ በአምስተኛው ፈተና ላይ በነበረው እነዚህ ይሄ ለምሳሌ እኔ የመጀመሪያውን ነው አምስተኛው ፈተና ሊፈተን አሁን ተፈትኛዋለሁ። ይሄኛውን ፈተና ይሄኛው link ኡን ይሄን ትጫናላችሁ። Link ኡን ስትጫኑት ወደ Google Chrome አሁንም ነው የሚያስገባችሁ እሱ ማለት ነው። ቀጥታ ያስገባችኋል። ይሄ ጥያቄው ነው። ምሳሌ አምስተኛው ጥያቄ ነበረው ይሄኛው ነበር። በዚህ ጋር የምታስገቡ ስማችሁ ነው። ስማችሁን በእንግሊዝኛ መጀመሪያው ባስገባችሁት አይነት ለክትትል እንዲመች ነው የምታስገቡት። ከዛ ጥያቄ እውነት ሐሰት ነው። ይሄን ጋር ምሳሌ ስትፈተኑ እዚች ጋር ነው ስማችሁ የምታስገቡት። እዚች ጋር ስማችሁን ትጽፋላችሁ። ጥያቄው እውነት ሐሰት ከሆነ እንደዚህ እውነት ያላችሁ ወይም ሐሰት ያላችሁ መሙላት ነው። ሌላ ነገር የለም። ምርጫም ከሆነ ያው እንደዚህ ነው የምትሞሉት። እንደዚህ ነው የምትሞሉት። ለምሳሌ እኔ ዝም ብዬ በ guess ነው ያስገባሁት ያለሁት። እንደዚህ ሞላዋለሁ መሰለም ለማሳለፍ ማለት ነው። እንደዚህ ስትሞሉት የቀረ ነገር ካለ እሱም ነግራችኋል። እንደዚህ ትሞላላችሁ። ባባ ዝም ብዬ ነው የሞላሁት ያለሁት ማለት ነው። እናንተ እንድታውቁት ነው። እንደዚህ ስትሞሉት ደግሞ ስሜን እዛ ጋር ዝም ብዬ ስሜን አስገባለሁ። አሁን ለምሳሌ ስሜን ቢያስገባ ስሜን አስገብቻለሁ ማለት ነው። አሁን እናንተ ፈተናው እንዴት እንደተፈተናችሁ እንትን የምታደርጉበት እዚህ እችኛዋን ጋር ነው። خلاص ከሞላችሁ በኋላ እችኛዋን ጋር ትነካላችሁ። አለቀ። خلاص ፈተናውን ተፈትኛለሁ ማለት በእንደዚህ አይነት ሁኔታ። ከዛስ ጥያቄው እውነት ወይም እኔ የመለስኩት መልስ እንትኔን ውጤቴን እዚች ጋር አሁን view score ከሚለው እዚህን ስትነኩ ስንት እንደመለስኩ በግምት ስለመለስኩ ነው። ይኸው እዚህ ጋር ይነግረኛል፣ 5 ከ12 ይላል። እንደዚህ ነው። በእንደዚህ አይነት ሁኔታ ያው በግምት ስላስገባሁት በእንደዚህ አይነት ሁኔታ ሁላችሁም ትመልሳላችሁ ማለት ነው። ኢንሻአላህ ወደ ኋላ እንመለስ። በእንደዚህ አይነት ሁኔታ ትፈተናላችሁ። ፈተናው በእንደዚህ ያልቃል ማለት ነው። መጨረሻው ፈተና ላይም መጨረሻውም እንደዚህ ነው። ይሄ ማጠናቀቂያ ፈተና ነው። አሁን ለምሳሌ በአምስተኛው በነበረው ማጠናቀቂያ ፈተና ይሄኛው ነበር። ይሄን ስትገቡ እንደ መጀመሪያው ነው የሚነግራችሁ፣ ሌላ ነገር የለውም። ምንም አያስደክምም። በጣም ጥሩ ትምህርት ታገኙበታላችሁ። እህቶች ወንድሞች፣ ያው ይሄ አሁን ስለተዘጋ በእንደዚህ ሁኔታ ያው ስለተዘግተዋል። ባይዘጋ አሳያችሁ ነበር። ስለተዘጋ ምንም ማድረግ አይቻልም። እንደዚህ ነው ያው ፈተናው፣ ሌላ ነገር የለውም። መጀመሪያ ኮርስ እንደሞላችሁ ስማችሁን፣ ቁጥራችሁን፣ ኢሜይላችሁን የምታስገቡ፣ ሌላ ነገር የለውም። በእንደዚህ አይነት ሁኔታ ስድስተኛውን ትልቅ እንደሚያስገኘው እነዚህም ብትፈተኑ ሁላችሁም ያው ለመፈተን ፍላጎት ኖራችሁ እንዴት እንደምትፈተኑ የማታውቁ ልጆች ካላችሁ ብዬ ነው። በእንደዚህ አይነት እንዲፈተኑ ነው ፈተናው የሚጀምረው፣ ስልጠናው የሚጀምረው ቅዳሜ ረጀብ 22 1442ኛ ሂጅራ፣ March ደግሞ 6 2021 እንደ አውሮፓውያን አቆጣጠር ማለት ነው። እንድትመዘገቡን እንድትፈተኑ ያን ቀን መፈተናው ስለሚጀምር በዛሬኑ ሁላችሁም ገባ ብላችሁ እንድትሳተፉ ነው ባላህ ስም ጠይቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።